መጀመሪያ ውድ ጊዜያችሁን ሰውታችሁ ሰይፉ በኢቢኤስን ስለምትመለከቱ ከልብ አመሰግናለሁ። በመቀጠል በሰላም ስላገናኘን እሱንም እናመሰግናለን። እንዴት ነው ሳምንቱ? ሁሉም ጥሩ? ባሳለፍነው ሳምንት በጣም አነጋጋሪ የሆነው እንግዲህ የሰኔና ሰኞ ጉዳይ ነው። ሰኔና ሰኞ ተገጣጠሙ፣ አቤት መዓት ሊመጣ ነው የሚለው። ግን ለየት ያለ አስተያየት ያየሁት ሰኔ እንኳን ከሰኞ ጋር ሲገጥም እኔ ግጣሜን ልጣ ፈጣሪ ያለው ወንደላጤ ግን ትንሽ ግጣሜን። ያው እንግዲህ በዚህም ሳምንት አሪፍ አሪፍ እንግዶች አሉ። እነማን? በተለይ ከመደፈር አንጻር ከ101 ህጻናት በላይ በዚህ በዘመነ ኮቪድ እንደተደፈሩ መረጃ ወጥቶ ነበረ። እሱ ብቻ አይደለም፣ 65 የተደፈሩ ታዳጊዎችም አሉ። እሱም በተመለከተ እንግዲህ ሄደን ጎብኘት እናረጋቸዋለን። እንዴት ፕሮግራሙ ሲቀርብ ነው የምታዩት። ከዛ ውጪ አዲስ ሲኒማዋን ለማስተዋወቅ ያው ሰዎች በየሲኒማ ቤት ገብተው ሲኒማ የሚያዩበት ዘመን ትንሽ ቆየት አለ። ለዛም ይመስላል እንግዲህ የተለያዩ ፊልሞች አሁን በዩቲዩብ እየመጡ ነው። አዲስ የዩቲዩብ ፊልሟን ልታስተዋውቅ እዚህ ጋብዛታለሁ ወጣቷን ተዋናይት ንግስቲ። ለንግስቲ እንዴት ነው? ሌላው ኮቪድ እና ጋብቻ፣ ወጣቱ ድምፃዊ ተሞሽሯል። ባሳለፍነው ሳምንት እዚህ እንጠራዋለን። መቼም በጣም በርካታ ሰርጎች በኮሮና ምክንያት ተሰርዘዋል። ግን ለየት ያለ ሰርግ ተጀምሯል። ለድግስ የሚወጣው ወጪ ለበጎ አድራጎት ይሆናል። ከዛ ውጭ ግን ፎቶ ለታሪክ ይቀራል። ወጣቱን ድምፃዊ አዎ ሚኪ ጎንደርኛና ባለቤቱን ጋብዛችኋለሁ። ለእነ ሚኪ መልካም ጋብቻ። አረ ብዙ ነገር ነው ያለው። ግን ወደ እንግዶቼ ከማለፊያ በፊት እናንተ የምትልኩልኝ የተለያዩ ፈገግ የሚያስብሉ፣ በዚህ ሰዓት ደግሞ ፈገግታ ያስፈልጋል አይደለ? የተለያዩ የላካችኋቸውን ፎቶዎች ወይም ደግሞ ቀልዶች አይተን እንመለሳለን። ቀጣይ ተመልካቼ ስሞች ላይ ነው ሙድ የያዘው በሱ ቋንቋ። ጫት የምትቅም አንዲት ጓደኛችንን ቅጽል ስሟን እመጫት ብለነዋል ብሏል። በትምህርቱ ብዙ ጊዜ D የሚያመጣውን ጓደኛችንን ደግሞ ቅጽል ስሙ ነው ዲ በኩሉ ተብሏል። እያመሸ እየጠጣ ወደ ቤት የማይመጣውን ጓደኛችንን ቅጽል ስሙን ማናልነው አለ? ናሆም። ኧረ ናሆም home ወደ ቤት ና። ቀጣይ ተመልካች የላከልኝ ባለትዳሮችን አትመኝ ያንተ አይደሉምና ይላል። ባለትዳር ሰው መጀንጀንና የመንግስት መኪና መንዳት አንድ ናቸው። ሁለቱም በስተመጨረሻ ወደ የባለቤቶቻቸው መመለሳቸው አይቀሬ ነው። እረ ሰው በእንስሳ ተበለጠ ይላል ተመልካቼ በፎቶ አስደግፎ። ሰው በመኪና መግባባት አልቻለም፣ ግመሉ መስመሩን ይዞ እየሄደ ነው። ሌላው ተመልካቼ የላከልኝ የእምቦጭን ጉዳይ ይመለከታል። የአባይን ሲሳዩን ብቻ ሳይሆን ችግሩንም እንካፈል። የጣና እምቦጭ ችግርን ለመፍታት የሱዳንና የግብፅ ሕዝቦችም ይጠየቁ ብሏል። ደስ የሚል ቁም ነገሩ። ቀጣዩ ተመልካቼ ደግሞ በጣም ለየት ያለ ቪዲዮ ልኮልኛል። የሮፍናንን ዘፈን በራሱ መንገድ ቀይሮታል። ይኸው ይቀርባል።
አስታውሳለሁ መላጣ ሳልሆን አሰምጥ ነበረ በርድ በርድ ቺኮችን። ዛሬ ተመልጬ ገርጥቼ ለወሬ ነጋሪ አንድ ቺካትቼ የፀጉሬ ነገር በጣም ጨንቆኛል። ፀጉር ማብቂያ መላ ያስፈልገኛል። መላጣዬ ላይ፣ መላጣዬ ላይ፣ መላጣው ልጅ ወደ ላይ።
ሰይፉ በኢቢኤስ እንግዲህ ያው እስከ ዝግጅታችን ፍጻሜ አብረን እንሁን። እንዴት ነው አንጨነቅ ግን እንጠንቀቅ እያልን እየተዝናናን ነው። ከመሸጋገሪያ በኋላ ይመለሳል። የታል ታዲያ?